አንዳንድ ጊዜ እኔ በጣም አዝናለሁኝ። አንዳንድ ጊዜ በጣም ይከፋኛል። እኔ ዝም ብዬ ለራሴ ራሱ ማለት ነው። ምክንያቱም እዚያ ላይ ሁላችንም እኔም እናንተም ትልቅ አደራ አለብን ብዬ አስባለሁ። እውነት ለመናገር ይሄን ጊዜ አንድ ሁነን ብቻ ነው ማለፍ የምንችለው። አማራ እንደ አማራነቱ አስቦ እንደው እኔ እንደው በእኔ ሞት እኔ እንደው አንድ ጥያቄ መልሱ። ሰይድ ወረባቦ አሁን ይሄን ያክል issue ነው የሚሆነው ለአማራነት? ማለት የአማራነት ውሃ ልክ በቃ እሱ ከፈረሰ አማራነት አከተመ ብለን ነው የምናስበው ወይንስ እንዴት ነው እያሰቡ? መከራም ፊዳም በልተናል ብዙ ነገሮች። ካሁን በኋላ ያለውን ነገር ግን አንድ ሁነን የምንቀጥልበት እንጂ ተነጣጥለን ለሆነ ነገር የምንዘጋጅበት አይደለም። እና እሱን ነው እኔ ማለት የምችለው እውነት ለመናገር please አንድ ለመሆን እንሞክር። በቃ አንድ ነው። አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኦካስቲው ቤተሰቦች እንደምን አላችሁ? እንደምንስ ውላችሁ አደራችሁ? ሰነባበታችሁ? ከኔ ጋር አልሐምዱሊላህ ሁሉ ነገር እጅግ በጣም ሰላም፣ እጅግ በጣም መልካም ነው። ይሄንን ማናየበት ተመስገን ማለት ነው። የተሻለን ነገር ለመጠበቅ ዛሬ ላይ ያለንበትን ጥሩም ሆነ መጥፎም ሆነ ተመስገን ማለት ግዴታችን ነውና ተመስገን ብያለሁ። እናንተም በያላችሁበት የጀሊሉ ጥበቃ ይለያችሁ። ከሁሉ አስቀድሜ ኢትዮጵያ ሀገራችንንና ሕዝቦቻችንን አላህ ይጠብቅልን። አላህ ከመጣብን በላ በቃችሁ ብሎ ቤተሰቦቻችንን ሰላም ለኛ የእኛንም ሰላም ለቤተሰቦቻችን ያሰማልን። እሱም ብቻ አይደለም አላህ ላይነ ስጋም ያብቃን። ብዙ ቤተሰብ እኛም የቤተሰቦቻችን ያስጨንቀናል፣ ቤተሰቦቻችንም ለእኛ ይጨነቃሉ። በጭንቀት ውስጥ ነው ያለ ነው ያለውም ሁኔታ ልክ እንደዛው። እንዲሁም ሰሜን ወሎ ላይ አሁንም ጦርነቱ እንደቀጠለ ነው። አብሽሩ፣ ነገ ሌላ ቀን ነው። ሁሉም ነገር ሰላም ይሆናል። አይዞን አይዞን ወገኖቼ። እንዲሁም በአፋር ክልልም ላይ እንደዛው አይነት ነገር ነው እየተስተዋለ ያለው። ነገር ግን ዛሬ ላይ ደግሞ የሰማነው ነገር ትንሽ ደሳስ የሚያሰኙ ነገሮች ናቸው። ኢንሻአላህ ቢዝኒላ አፋሮችም የኛ ጀግኖች አይዟችሁ፣ አብሽሩ፣ ህመማችሁ ህመማችን ነው። እሱን ነው ማለት የምችለው። በመቀጠል በዚያ ላይ ይሄውላችሁ ወገኖቼ፣ ይሄን ዘመን ይሄን ጊዜ ማለፍ የምንችለው ሙስሊሙም ክርስቲያኑም አንድ አማራ ሆኖ አስቦ ነው። ሸዋውም፣ ጎንደርም፣ ጎጃምም ሁሉም ወሎም ሁነን ሁሉም እንደ አንድ አማራ ማሰብ አለበት። ስለዚህ እምነትን ሲሰጡን በእምነት ሄደን የምንተም ከሆነ፣ ሸዋ እንደዚህ ነው ሲሉን ሸዋን የምንጠላ ከሆነ፣ ጎንደር እንዲህ ነው ሲሉን ጎንደርን የምንጠላ ከሆነ፣ ጎጃም እንዲህ ነው ሲሉን ጎጃምን የምንጠላ ከሆነ፣ ወሎ እንዲህ ነው ሲሉንም በተመሳሳይ ወሎ እንዲህ ነው ብለን የምንጠላ ከሆነ እመኑኝ በጣም ተያይዘን ገደል ነው የምንገባው። ይሄ ጊዜ የሁላችንንም ጥንካሬ ይጠይቃል። የሁላችንንም አንድ የማያደርጉን የውስጥ ጉዳዮች ይኖራሉ። የውስጥ ጉዳያችንን እኛ እንጂ ሌላ ተደራቢ ሰው መጥቶ ሊፈታልን አይችልም። ገብቷችኋል አይደለ? በምንም ነገር ላይ ተቻችለን እንኑር እያልኩ አይደለም። መቻቻል የሚባለውን ነገር አልወደውም፣ ሲፈጠርም ሲቀድምም ሲጀመርም ሲቀጥልም። መከባበር የሚባለውን ነገር ግን በጣም ወደዋለሁ። እኔ እናንተን የማከብርላችሁ የኔን እንድታከብሩልኝ ነው። የፕሮቴስታንት እምነትን፣ የክርስትና እምነትን፣ የሆነ እምነትን እኔ ሳከብር እስልምናዬን እንድታከብሩልኝ ስለምፈልግ ነው። ተረዳችሁኝ አይደለ? ሌላውም ሰው ልክ እንደዛው። ስለዚህ እባካችሁ እኔ ክፍተት አንፍጠር፣ የሚሰጠንን አጀንዳ ይዘን አንትመም። የእውነት አንዳንድ ጊዜ እኔ በጣም አዝናለሁኝ፣ አንዳንድ ጊዜ በጣም ይከፋኛል። እኔ ዝም ብዬ ለራሴ ራሱ ማለት ነው። ምክንያቱም ሁልጊዜ እንደው አንድ አጀንዳ ይዘን ራሱ ሳምንት የምንቆይበትን ጊዜ አላውቀውም። 2 ቀን 3 ቀን የምንቆይበትን ጊዜ አላውቀውም። አንድ ሰው ይመጣል፣ የሆነ ነገር ይለናል። ያን ተከትለን ደግሞ ሌላ ለዛ ሰው መልስ ምናምን። ትኩረት የሚሰጣቸው ሰዎችን እስኪ ለይተን እንወቅ። መጀመሪያ እኔ የምከተለው ማንን ነው? ለዚያ ሰው እኔ የምከተለው ነገር የሚመጥን ነው ወይ? ለአማራነት የውሃ ልክ ነው ወይ ያ ሰው የሚለውን ነገር እስኪ ለይተን እንወቅ። እንደው እኔ እባካችሁ የእውነት ግድ የላችሁ፣ ይሄን ጊዜ አንድ መሆን ካልቻልን መቼም መሆን አንችልም። ይሄን ጊዜ አንድ ካልሆነ ደግሞ ማለፍ አንችልም። ቤተሰቦቻችንን መታደግ አንችልም። ልጆቻችንን መታደግ አንችልም። ነገ የምንጓጓለትን ህይወት፣ የምንጓጓለትን ትዳር፣ የምንጓጓለትን ነጋችንን ይጨልማል። ስለዚህ እባካችሁ እባካችሁ የእውነት እባካችሁ እኔ እሱን ነው የምለው። በተለይ ትንሽ የምታስቸግሩት ወደኛ አካባቢ ያላችሁ ናችሁ፣ ማለት ወደ ወሎ አካባቢ ያለው። ስለዚህ እንደው እኔ ግድ የላችሁም አንድ እንሁን። አንድ ከመሆን ውጭ ሌላ አማራጭ ስለሌለን ቢኖረን ደስ ይለኛል፣ ግን የለንም። በዚያ ላይ ሰሞኑን እንግዲህ ስለ ፋኖ ቢያንስ ሳምንቱን ሙሉ በፋኖ ጉዳይ ላይ ብቻና ብቻ ሁሉም በቻለው በተሰጠው ባለው መክሊት እሱም ብቻ ነበር ልናወራ የተነጋገሩ።
ነው። አሁን ደግሞ issue ውን የሚያስቀይር አካል መጣ። ያንን ሰው ተከትላችሁ መጡ። እንደው እኔ እንደው በእኔ ሞት እኔ እንደው አንድ ጥያቄ መልሱ። ሰይድ ወረባቦ አሁን ይሄን ያክል issue ነው የሚሆነው ለአማራነት? ማለት የአማራነት ውሃ ልክ በቃ እሱ ከፈረሰ አማራነት አከተመ ብለን ነው የምናስበው ወይንስ እንዴት ነው እያሰብን ያለ ነው? እኔ በጣም ግራ እኮ ስለሚገባኝ ነው አንዳንድ ጊዜ። አሁን ይህን ያክል ትኩረታችንን ሊስበው የሚገባ ሰው ነው ወይ? አንድን ሰው አንድ ጊዜ እንመዝነዋለን፣ አንድ ጊዜ እናየዋለን፣ አንድ ጊዜ እንለካዋለን። በዛ ልክ መሄድ ካልቻለ ያን ሰው immediately delete አድርጎ ማለፍ ነው። ተረዳችሁ አይደለ? ከህይወታችሁ ከእናንተነታችሁ ማስወጣት ነው፣ አለመከታተል ነው። ስለዚህ የምንከተላቸውን ሰዎች እንወቅ። እውነት ለመናገር ብዙ ልንከተላቸው የሚገቡ ሰዎች ነፏሉ፣ በጣም ማለት ነው። አማራነታችንን በደንብ በስነ ስርዓት ዘውጉንም ባህሉንም ማንነቱንም ግብረገቡነቱንም ያልጣሱ ብዙ ልጆች አሉ፣ ከስብዕና ጋር ማለት ነው። ገብቷችኋል አይደለ? እንደዛ አይነት ነገር ብንከተል፣ የምንከተላቸውን፣ የምናደምጣቸውን፣ የምናያቸውን ሰዎች መርጠን ብናይ። በዚያ ላይ አንድ ነገር ልብ ማለት ያለባችሁ፣ በዚህ ሰዓት አማራነትን ባንድ አዋሂዶ መሄድ የሚችል ሰውን እንጂ መከተል ያለብን ነጣጥሎ የሚሄድን ሰው አይደለም። ምክንያቱም ተነጣጥለን ሞተናል፣ ተነጣጥለን ተገለናል፣ ተነጣጥለን ብዙ ደም መከራም ፊዳም በልተናል፣ ብዙ ነገሮች። ካሁን በኋላ ያለውን ነገር ግን አንድ ሁነን የምንቀጥልበት እንጂ ተነጣጥለን ለሆነ ነገር የምንዘጋጅበት አይደለም። እና እሱን ነው እኔ ማለት የምችለው። እውነት ለመናገር please አንድ ለመሆን እንሞክር። በቃ አንድ ነው። መልስ የሚሰጠውም ሰው አንድ ሰው መልስ ከሰጠ፣ ለምሳሌ አንድ ሰው አጠፋ ተብሎ አንድ እህት ወይም አንድ ወንድ መልስ ከሰጠ፣ በቃ አንድ ሰው የሚረባረበው ለአንድ ሰው ምንድን ነው? የእውነት ምንድን ነው? ያን ያክል energy የምናጠፋበት ሰው ነው ያ ሰው? ያን ያክል ለሁላችንም ቦታ ሰጥተን የምንከታተለው ነው ሰው ያ ሰው? የእውነት እኔ እንቁም እስኪ፣ ቆም እንበልና ሚዛናዊ እንሁን። የሆነ የቆምንበት ነገር ውሃ ልክ ያለው ምድር ይሁን። ስሜት ስለሚያሸንፈን ነው። ብዙ ጊዜ የሆነ ሰው የሆነ ነገር ሲል ቅስማችን ይሰበርና ለዛ ሰው በቃ የሆነ በጣም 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 ተናደን ተበሳጭተን የምንሰጠው መልስ ተገቢ ያልሆነም ሊሆን ይችላል። ደግሞም ነው በማንኛውም መልኩ ተናደን የምናደርጋቸው ነገሮች fair አይደሉም። ስሜት አሸንፎን የምናደርጋቸውም ነገሮች fair አይደሉም። በዛ ላይ ደግሞ የሰው ልጅ አንድ ልብ ማለት ያለባችሁ ስድብ ሊመልሰው አይችልም። በማንኛውም መስመር ውሰዱት፣ የሰው ልጅ ስድብ ማስተካከል አይችልም። የሰው ልጅ ስድብ መቀየር አይችልም። ስድብ ያን ሰው ወደ ፈለግነው መንገድ ሰጥ ለጥ ብሎ እንዲገባ ማድረግ በፍጹም አይችልም። በማንኛውም ሂሳብ አስሉት። ጨዋ ሁናችሁ እንደ ጨዋ መምከር፣ እንደ ጨዋ መመለስ ስትችሉና ስትችሉ ብቻ ነው። ገብቷችኋል አይደለ? ከዛ የዘለለ ነገር ግን እኔ እንሰብበት፣ የእውነት እንሰብበት። እኔ እሱን ነው ማለት የምችለው። ከዚያ ውጭ አንድ ሁኑ፣ በቃ ተደማመጡ፣ አንድ ሁኑ። ይሄን ነው ማለት የምችለው። በመጨረሻም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በመቀጠል profile ኡን እንዳደረግነው ሁሉ አሁንም አንድ ነገር ልብ ማለት አለብን። የፋኖ አደረጃጀቶች ወይንም ደግሞ በዛ እንትን ውስጥ ያሉ ሰዎች የራሳቸው ህይወት፣ የራሳቸው ትዳር፣ የራሳቸው እያንዳንዱ ነገር የህይወት መስተጋብር የሚያስተናግዱ ሰዎች ናቸው። እሱ ብቻም አይደለም፣ የራሳቸው ህይወት ብቻ ሳይሆን በእነሱ ክንድ የነበረ፣ በእነሱ ስር የነበረ የሚመሩት አንድ ፕሮጀክት አለ፣ አንድ ህይወት አለ። ያን ነገር ደግሞ ማስቀጠል የሁላችንም ስራ ነው ብዬ አስባለሁ። Because እነሱ ያሉበትን ሁኔታ የምታውቁት ነገር ነው። ገቢ የሚያገኙበት ቦታ ላይ አይደሉም፣ ጦርነት ላይ ነው ያሉት። ይሙቱም ይዳኑም በዚያው መልኩ ህይወታቸውን ሰጥተው ነው። ብንሞትም ለሀገራችን፣ ብንሞትም ለአማራነታችን፣ ብንሞትም ለኢትዮጵያዊነታችን ብለው ነው እየሞቱ ያሉት። ገብቷቸዋል አይደለ? እነሱን መጠየቅ፣ ከጎናቸው መሆን፣ በገቢ ማሰባሰብም ደረጃ ከጎናቸው መሆን አለብን። ይሄ ብቻ አይደለም፣ ተመተው አሁንም ሕክምና ላይ ያሉ ብዙ ፋኖች አሉ። የእውነት እንደው መረጃው ከሌላችሁ እንጂ ብዙ ልጆች፣ በጣም ብዙ ልጆች አሉ። በጣም ብዙ ልጆች። ስለዚህ እነሱንም መርዳት ማሳከም የኛ ስራ ነው የሚሆነው። የሞቱትን ፋኖዎችንም ቤተሰቦቻቸውን መጠየቅ የኛ ስራ ነው የሚሆነው። ምክንያቱም መንግስት ለነዛ ሰዎች ምንም አይነት ድጋፍ አያደርግላቸውም፣ ምንም አይደግፋቸውም፣ ጉዳይም ብሎ አያያቸውም። ይሄንንም በማድረግ እንደዚህ አሁን የሰሞኑ challenge ኣችን እውነት ለመናገር አኩርታችሁኛል። ክብር በሉልኝ። በጣም ኮርቻለሁ፣ በጣም ተደስቻለሁኝ። እውነት እውነት ቃል የለኝም። በቃ አማራነት እንደዚህ አይነት መስተጋብር ሲኖረው እጅጉን በጣም ደስ ይላል። እንዳልኳችሁ ገቢ ማሰባሰቢያውም ላይ እንደዚሁ እየ group ተቀላቀሉ።
ብዙ group ኦች ይኖራሉ። እኛም ጋር group አለን። ኑ group ኣችን ተቀላቀሉ። ማድረግ ያለብንን ነገር ምድር የወረደም ስራ ከቃል በዘለለ ተግባርም ያስፈልጋልና ያን ነገር እናድርግ ለማለት እወዳለሁኝ። እንዲሁም የማማን የማሆይን ቤት፣ የጀግናችንን ማነው ያሳምነውን እናትን ቤት የግድ መስራት ግዴታችን ነው። ተጀምሯል process ኡ። ያን ያክል ግልጽ እስካሁን ድረስ ግብ የሚመታ ነገር አይደለም፣ ግን እኛ ካሰብንበት ያን ማድረግ እንችላለን እና ቤታቸውን ሳይሞቱ አስከሬናቸው ከቤታቸው እንዲወጣ ማድረግ እንቻል። ኑ ለማለት እወዳለሁ። Group ተከፍቷል። የዚህም ኑ ተቀላቀሉ። እሱን ማለት ነው የምችለው። በመጨረሻ አብሬያችሁ የቆየሁት አዚቲ ነኝ። ቻናሉ ደግሞ ኡካስ ቲዩብ ነው። የኡካስ ቲዩብ አዲስና የመጀመሪያ ቀናችሁ ከሆነ ኡካስ ቲዩብን like፣ share፣ comment፣ subscribe አድርጉ። ማንኛውም ሀሳብ አስተያየትም ቢኖራችሁ እንዲያው መልእክታችሁን አድርሱኝ፣ እቀበላለሁ ማለት ነው። በመጨረሻ ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ለሀገር ኢትዮጵያ።